بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ይህ የቁርአን ፕሮግራማችን ነው። ባለፈው ሳምንት የሱረቱል ካህፍን ትሩፋት የሚገልጹ ሐዲሶችንና እንደዚሁ በመጨረሻም የሱረቱል ካህፍን የመጨረሻውን ቲላዋ አድምጠናል። ዛሬ በአላህ ፈቃድ የሱረቱል ሙልክ ፈዲላ ትሩፋትና ቲላዋ እናደምጣለን በአላህ ፈቃድ። ሱረቱል ሙልክ ብሎ ማለት ሁለተኛው ጁዝ ከታች ከሆነ ማለት ነው። ተባረከ الذي بيده الملك وهو على كل شيء قدير የሚለው የቁርአን ሱራ ሲሆን እንደየትኛውም የቁርአን አያ ሱረቱል ሙልክን ማንበብ አጅር አለው፣ ወደ አላህ ያቃርባል። ላኪን ካሁን ቀደም እንደተገለጸው አላህ Subhanahu Ta'ala ቁርአን የሱ ቃል ከመሆኑም ጋር አንዱን ሱራ ከሌላውን አበላልጧል። አንዱን ሱራ ከሌላው አስበልጧል። ምድርን በሙሉ ፈጥሮ መካን ከመላው ዓለም እንዳስበለጠው መዲናን ከመካ ቀጥሎ የተከበረ ሀገርና ምድር እንዳደረገው ከሰው ልጆችም ነቢ መሐመድን እንዲሁም ሙሉ ነቢያትን እንዳስበለጠው ከንግግሮች ውስጥ የሱን ንግግር የበላይና የተሻለ አድርጓል። ነቢ ሰለላሁ ዐለይሂ ወሰለም አንዱን ሰሐቢ ትልቅ ሱራ አስተምርሃለሁ ብለውት ከዛ ከመስጂድ ሲወጡ ትልቅ ሱራ አስተምርሃለሁ ብለኸኝ ነበረ፣ أعظم سورة في القرآن፣ ቁርአን ውስጥ እጅግ በጣም ትልቋ ሱራ ብለኸኝ ነበርና ብለው አስታውሷቸው ሱረቱል ፋቲሐን አስተምረውታል ነቢ ሰለላሁ ዐለይሂ ወሰለም። ሌላኛውን ደግሞ ሰሐቢ ከቁርአን ውስጥ ትልቋ አያ ወይም አንቀጽ ማናት ታውቃለህን ብለው ጠይቀውት አያተል ኩርሲ ብሏቸው ማወቅህ እንኳን ደስ አለህ እውቀት በመታደልህ ብለውታል። ከዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የምንረዳው ቁርአን አንዱ ከሌላው ይበልጣል። እነሆ እስከዛሬ የሱረቱል በቀራን የአለ ኢምራን መጨረሻ አካባቢ ያሉ አያዎችን ነብዩ ሌሊት ሲነሱ ይቀሯቸው የነበሩ እንደዚሁ እነዚህን የቁርአን አያዎች ያላስተነተነ ልብ ያላለ ወየሁለት ያሉላቸው የቁርአን አያዎችን ሌሎችንም አይተናል። ሱረቱል ሙልክ አቡ ሁረይራ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የሚከተለውን ፈዲላ ተናግረውላታል። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إن سورة من القرآن 30 آية شفعت لرجل حتى غفر له، وهي سورة تبارك الذي بيده الملك. አንዲት የቁርአን ሱራ የአያዋ ወይም የአንቀጾቿ ብዛት 30 አያ የሆነች ለአንድ ግለሰብ አላህ ዘንድ አማላጅ ሆነችው እስኪማር ድረስ የአላህን ምህረት እስኪያገኝ ድረስ አላህ ዘንድ አማላጅ ሆነችለት፣ ከአላህ አስታረቀችው። ወህየ ሱረቱ ተባረክ፣ እሷም ተባረከ الذي بيده الملك በማለት የምትጀምረዋ ሱራ ናት ብለዋል ዓለይሂ ሰላቱ ወሰላም። በሌላውም እንዲሁ አቡ ሁረይራ ባስተላለፉት ሐዲስ إن سورة في القرآن 30 آية تستغفر لصاحبها حتى يغفر له። ቁርአን ውስጥ አንዲት ሱራ አለች የአንቀጾቿ ወይም የአያዎቿ ብዛት 30 የሆነ እሷን ለሚቀራ ሰው አዘውትሮ ለሚቀራት ሰው አላህ ዘንድ ምህረትን ትጠይቃለች። ተባረከ الذي بيده الملك፣ እሷም ተባረከ الذي بيده الملك ናት ይላሉ። በእነዚህ በሁለቱ ሐዲሶች ሱረቱል ሙልክን አዘውትሮ መቅራት የአላህን ሱብሓነሁ ወተዓላ ምህረት ያስገኛል። እንደዚሁ ከአላህ ሱብሓነሁ ወተዓላ ጋር የመታረቅ እድልን ታሰጣለች። ሳሒብ የሚለው ቃል አዘውትሮ ብዙ ጊዜ ሁሌ መቅራትን ነው የሚገልጸው። ሳሒብ ማለት ሁሌ አብሮ የሚቆይ ጓደኛ ማለት ነው። ሱረቱል ሙልክ እንደዚሁ ከቀብር ቅጣትም ትጠብቃለች በአላህ ፈቃድ።
ሱረቱል ሙልክን የሚቀራ ሰው ከቀብር ቅጣት ይጠበቃል። አብዱላህ ብን መስዑድ የሚከተለውን ብለዋል። የሰው ልጅ ቀብር ውስጥ ሞቶ ከተቀበረ በኋላ በእግሩ በኩል በታች በእግሩ በኩል ሊቀጡት ፈልገው መላኢኮች ሲመጡ እግሮቹ በእኔ በኩል በፍጹም ልትቀጡት አትችሉም አትችሉም፣ እነሆ ካነ የቁሙ የቅረኡ ቢሱረቱል ሙልክ እኔ ላይ ቆሞ ነበረ ሱረቱል ሙልክን የሚያነበው ብለው እግሮቹ ይከላከላሉ። በደረቱ በኩል መጥተውም ሊቀጡት ሊያጠቁት ሲፈልጉ ወይም በሆዱ በኩል ሲመጡ ለይሰ ለኩም ሰቢል በእኔ በኩልም መንገድ የለም እሱን ልትቀጡ አትችሉም ይላል አሉ። ካነ የቅረኡ ቢሱረቱል ሙልክ እነሆ ሱረቱል ሙልክን ይቀራ ነበረ። እንደዚሁ በራስጌው ጋር በጭንቅላቱ በኩልም ሊቀጡት ሲመጡ ለይሰ ለኩም ዐላ ማ ቂበሊ ሰቢል በእኔ በኩል መግቢያ የለም። ካነ የቅረኡ ቢሱረቱል ሙልክ እነሆ ሱረቱል ሙልክን ይቀራ ነበርና በማለት አንዳንድ የሰውነት አካሎቹ እንዳይቀጣ ይከላከላሉ፣ ይናገራሉ አላህ ፈቅዶላቸው። ቃለ ኢብኑ መስዑድም አሉ ቀጥለው ፈሂየ ልማኒዐቱ ተምነዑ ሚን ዐዛቢል ቀብር እነሆ ሱረቱል ሙልክ እሷ መከላከያ ናት፣ ከቀብር ቅጣት ትጠብቃለች። ወመን ቀረአሃ ፊ ለይለቲን ፈቀድ አክተረ ወአጥነብ ሱረቱል ሙልክን ሌሊት ላይ የቀራ ሰው በቂ የሆነ መቅራትን ቀርቷል። እንደው ውስጧ ላይ ቀልብን የሚያረጥብ ወደ አላህ የሚመልስ ደካማነታችንን አቅም እንዳሌለን ያለ አላህ ቁዋና ጥበቃ የሰው ልጅ ፈቂር መሆኑን ደካማ መሆኑን ለማወቅ የአላህን ትልቅነት ለማወቅ ትበቃዋለች ይላሉ። ይህን ኢማም አልሐኪም ሙስተድረክ ላይ ዘግበውት ኢማሙ ዘሀቢና ሼኽ አልባኒ ሐሰን ነው ወይም ሰሒህ ነው ብለውታል። እነሆ ሱረቱል ሙልክን ነቢ ሰለላሁ ዐለይሂ ወሰለም ማታ ማታ ከመተኛታቸው በፊት ይቀሩ እንደነበረም በሌላ ሐዲስ ተዘግቧል። ሱረቱል ሙልክ እጅግ በጣም ሳህል ነው፣ ቀላል ነው። ብዙ ጊዜ መስጂድ ኢማሞች ሲቀሩት ሁሉ ይሰማል። ልጆች ሁሉ ይሐፍዙታል። ደጋግመን ቀርተን እንደዚሁ አድምጠን ልንሐፍዝና ማታ ማታ ልንቀራው ቀንም የሆነ ሰዓት ላይ ባገኘነው አጋጣሚ ልንቀራው ይገባል። ፈዲላ ልዩ ትሩፋት ያላቸው ሱራዎችን ደጋግሞ መቅራት ይኖርብናል። هذا والله تعالى أعلم። በመቀጠልም ትላዋውን እናደምጣለን። አላህ Subhanahu Wa Ta'ala የቁርአንን መሐባ የቁርአንን ፍቅርና ግንዛቤ ለሁላችንም ያደለን። ሰላም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق 7 سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور.
تكاد تميز من الغيظ كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير. أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير. أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون.
قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء